ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። አብይ በቤተ መንግስት በተካሄደው ስብሰባ ላይ ጉድ አሰሙ። በስብሰባው ላይ የተገኙት ባለስልጣናትም ደንግጠው እንደነበር ተገልጿል።
ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገው ወዳጅ የሚባል ነገር አይሰራም።
ከሰሞኑ በቤተ መንግስት ስለተካሄደው አስቸኳይ ስብሰባ አነጋጋሪ መረጃዎች እየወጡ ይገኛል። በስብሰባው ላይ በኢህአዴግም በብልጽግናም ታይቶ የማይታወቅ ድርጊት ተፈጽሟል የተባለ ሲሆን፣ የማዕከላዊ ስብሰባ ተጠርቶ በስብሰባው ላይ መገኘት ያልነበረባቸው ባለስልጣናት መገኘታቸው የስብሰባውን ተካፋዮች አስደንግጦ እንደነበር ተገልጿል። በስብሰባው ላይ የተነሱት አጀንዳዎች ከበድ ከበድ ያሉ እንደነበር የተሰማ ሲሆን፣ አብዛኛው በጦርነት ላይ ያነጣጠረ እንደነበርና ጠቅላይ ሚኒስቴሩም ስሜታዊ ሆነው ሲናገሩ በማያስቁ ነገሮችም ሲስቁ እንደነበር ተሰምቷል። በስብሰባው ላይ የተገኙት አብዛኛው የብልጽግና አባላትም ባልተለመደ ሁኔታ ጥያቄ አቅርበው ሲሞግቱ እንደነበር ተነግሯል። ዝርዝሩን ይዘናል። ፊልድ ማርሻል ብርሃኑ ጁላ ለጠቅላይ ሚኒስትር አብይ አህመድ አስደንጋጭ ሪፖርት ማቅረባቸው ተሰማ። ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊቱን በሚመለከት የመከላከያ ሚኒስትሯና ሌሎች ከፍተኛ አመራሮች ሳያውቁት በቀጥታ ለጠቅላይ ሚኒስትሩ ሪፖርት ማድረጋቸው ተገልጿል። የቀረበው ሪፖርት በአብዛኛው በሀገሪቱ እየተካሄዱ ስላሉ ጦርነቶችና በተለይም በትግራይ ጉዳይ ላይ ያነጣጠረ እንደነበር የተገለጸ ሲሆን፣ በትግራይ ያለው ውጥረት ዳግም ወደ ጦርነት የሚያመራ ከሆነም መከላከያ ሰራዊቱ ሊፈርስ ይችላል ሲሉ ፊልድ ማርሻሉ መግለጻቸው ደግሞ አስደንጋጭ ሆኗል። የአማራና የኦሮሚያ ኃይሎች ጥምረት ፈጥረው ሀገሪቱን አደጋ ውስጥ ሊከቷት ይችላሉ የሚለው ደግሞ በሪፖርቱ ላይ ቀረበው ሌላው አነጋጋሪ ጉዳይ ነው። በዝርዝር ትሰሙታላችሁ። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለው አቋሙን አልቀየረም ሲሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገለጹ። እንደ በፊቱ 360 ዲግሪ አንከበብም ያሉት ዶክተር ደብረጽዮን ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምፈልገው ሲሉም ተደምጠዋል። ይህ በእንዲህ እንዳለ የቀድሞ የህወሓት አባልና የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለደብረጽዮን መግለጫ አነጋጋሪ ምላሽ የሰጡ ሲሆን፣ ይህ ቡድን ሲሉ የገለጹትን ህወሓት ትግራይን ይዟት ሳይጠፋ በፍጥነት እናጥፋውና እንከላከለው ሲሉም አስደንጋጭ ጥሪን አቅርበዋል። ሌላኛው መረጃችን ነው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በክልሉ በቀጠለው ጦርነት ከስምሪት ቀጠናቸው የሚጠፉ ወታደሮች ቁጥር መጨመሩ የተነገረ ሲሆን፣ ሞርታርና ሌሎች ወታደራዊ መሳሪያዎችን የያዘ ወታደራዊ መሪም የፋኖ ኃይሎችን መቀላቀሉ ተገልጿል። የፋኖ ኃይሎች በርካታ ከተሞችን መቆጣጠራቸው የተነገረ ሲሆን፣ የመንግስት ኃይሎች አካባቢዎችን መልሰው ለመቆጣጠር በከባድ መሳሪያ የታገዘ ውጊያ እያደረጉ እንደሆነ ተሰምቷል። እናንተም ትሰሙታላችሁ። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም አብይ በቤተ መንግስት በተካሄደው የብልጽግና ማዕከላዊ ኮሚቴ ስብሰባ ላይ ጉድ አሰምተዋል። በስብሰባው ላይ የተገኙት ባለስልጣናትም ደንግጠው እንደነበር ተገልጿል። ከሰሞኑ በቤተ መንግስት ስለተካሄደው አስቸኳይ ስብሰባ አነጋጋሪ መረጃዎች እየወጡ ይገኛል። ስብሰባውን ከተካፈሉ ምንጮች እንደተሰማው የተካሄደው ስብሰባ የተለየ ነበር ያሉ ሲሆን፣ በመጀመሪያ የብልጽግና ማዕከላዊ ኮሚቴ ስብሰባ ይካሄዳል፣ አስቸኳይ እንደሆነም ተነግሮን ነበር። ምን ተፈጥሮ ይሆን ብለን ስንጨነቅና ግራ ስንጋባ መልሰው መደበኛ ስብሰባ ነው ብለው ነገሩን ብለዋል። በስብሰባው ላይ በኢህአዴግም በብልጽግናም ታይቶ የማይታወቅ ድርጊት ተፈጽሟል ያሉት እነዚህ ምንጮች የማዕከላዊ ስብሰባ ተብሎ ተጠርተን በስብሰባው ላይ መገኘት ያልነበረባቸው የሀገሪቱ የደህንነት ተቋማት ኃላፊዎች ተገኝተው ነበር። ማለትም የመከላከያ ኢታማዦር ሹምና ምክትላቸው፣ የመከላከያ የአምስቱ እዝ ጀነራሎች፣ የደህንነት መስሪያ ቤቱ ኃላፊ፣ የኢንሳ ኃላፊ፣ ከትግራይ ክልል በቀር የሁሉም ክልሎች የፖሊስ አዛዦች ተሳትፈዋል ሲሉም ገልጸዋል። የመረጃ ምንጮቹ የፓርቲ ስብሰባ ስለሆነ የሀገሪቱ የጸጥታ ኃላፊዎች ይገኛሉ ብለን አልጠበቅንም ነበር ያሉ ሲሆን፣ ጀነራሎቹ ማዕረጋቸውን ደርድረው ሲገቡ አስደንግጠውን ነበር። ወታደራዊ አመራሮች በፓርቲ ስብሰባ ላይ ምን ያደርጋሉ? ለየት ያለ ሁኔታ ውስጥ ገብተናል እንዴ? በማለትም ስሜታችን ተረብሾ ነበር ሲሉም ተናግረዋል። በስብሰባው ላይ የተነሱት አጀንዳዎች ከበድ ከበድ ያሉ እንደነበር የተሰማ ሲሆን፣ አብዛኛው በጦርነት ላይ ያነጣጠረ እንደነበርና ከማን ጋር እንደሆነ ቃል በቃል ባይናገርም አሁንም ሌላ ጦርነት ሊደረግ እንደሚችል የሚያሳይ ተደጋጋሚ ገለጻ ሲደረግላቸው እንደነበርም ተገልጿል። የሀገሪቱ የጸጥታ ጉዳይ ተነስቶም በሰፊው ግምገማ ተደርጎበታል ያሉት የመረጃ ምንጮቹ በተለይ አብዛኛውን ጊዜ ወስዶ የነበረው ትግራይና ኤርትራን በተመለከተ የደህንነት ተቋማቱ አለን ያሉትን መረጃዎች በማቅረብ የተደረገው ግምገማ ነው ሲሉም አስረድተዋል። የመረጃ ምንጮቹ አክለውም ሌላ በስብሰባው ላይ የተነሳው አጀንዳ በቀጣይ ዓመት ስለሚደረገው ምርጫ ነበር ያሉ ሲሆን፣ ጠቅላይ ሚኒስቴሩም ምርጫው እንደማይቀር ተናግረው ዝግጁ ነን ወይ፣ አማራና ኦሮሚያ ክልል ምን ይመስላል በሚለው ላይ ገለጻ አድርገው በሚቀጥለው ዓመት ብዙ የኮሪደር ልማት እንሰራለን፣ በምርጫው ላይ ለምክር ቤት ስታወዳደሩ ማን ጥሩ ኮሪደር ልማት ይሰራል በሚል አሪፍ ከንቲባ መምረጥ አለባችሁ ብለው ትዕዛዝ እንደሰጡ ተናግረዋል። በስብሰባው ላይ የተገኙት አብዛኞቹ የማዕከላዊ ኮሚቴ አባላት ባልተለመደ ሁኔታ ጥያቄ አቅርበው ሲሞግቱ እንደነበር የተነገረ ሲሆን፣ በተለይም የኑሮ ውድነቱን አስከፊነት አንስተው የኑሮ ውድነቱ ማህበረሰቡ ላይ ችግር እየፈጠረ ነው፣ ህዝቡንም እያማረረ ነው፣ ይሄ ችላ ከተባለ ወደ መጥፎ ነገር ሊያመራ ይችላል በሚል በተደጋጋሚ አስተያየት ሲሰጡ እንደነበር ተገልጿል። ጠቅላይ ሚኒስትሩ በስብሰባው ላይ እጅግ ስሜታዊ ሆነው ሲያወሩ እንደነበር የተነገረ ሲሆን፣ አንዳንድ በማያስቁ ነገሮች ሲስቁ እንደነበርና ትንሽ የመደናገጥ ስሜት ይታይባቸው እንደነበርም ተገልጿል። በትላንትናው ዕለት ብልጽግና ፓርቲ ከስብሰባው በኋላ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ከሶ ነበር። ፓርቲው ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የህዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። አክሎም የሰሜን ኢትዮጵያን ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያው የሰላም ስምምነት መቋጨቱን አስታውሷል። ፊልድ ማርሻል ብርሃኑ ጁላ ለጠቅላይ ሚኒስትር አብይ አህመድ አስደንጋጭ ሪፖርት ማቅረባቸው ተሰማ። ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊቱን በሚመለከት የመከላከያ ሚኒስትሩና ሌሎች ከፍተኛ አመራሮች ሳያውቁት በቀጥታ ለጠቅላይ ሚኒስትሩ ሪፖርት ማድረጋቸው ተገልጿል። የቀረበው ሪፖርት በአብዛኛው በሀገሪቱ እየተካሄዱ ስላሉ ጦርነቶችና በተለይም በትግራይ ጉዳይ ላይ ያነጣጠረ ነበር ያሉት የመረጃ ምንጮች፣ በትግራይ ያለው ውጥረት ዳግም ወደ ጦርነት የሚያመራ ከሆነ መከላከያ ሰራዊቱ ሊፈርስ ይችላል በሚል ሪፖርቱ ላይ የቀረበው ግምገማ ያሳያል ብለዋል። በሪፖርቱ ላይ የትግራይ ጦርነት ድጋሚ ከተቀሰቀሰ በርካታ የሀገር ውስጥና የውጭ ኃይሎች ሊሳተፉበት ይችላል የሚል ግምገማ ተካቶበታል ያሉት የመረጃ ምንጮቹ፣ የኤርትራና የግብጽ መንግስታት እንዲሁም ሶማሊያ እጃቸውን ሊያስገቡ ይችላሉ፣ የተለየ አሰላለፍም ሊፈጠር ይችላል የሚለውም ተጠቅሷል ብለዋል። በተጨማሪም የትግራይ ውጥረት በጥንቃቄ ሊያዝ ይገባል፣ ካልሆነ ከውጭ በኩል ያለው ስጋት እንዳለ ሆኖ በሀገር ውስጥም የአማራና የኦሮሚያ ኃይሎች ሞራል አግኝተው ጥምረት ፈጥረው ሀገሪቱን አደጋ ውስጥ ሊከቷት ይችላሉ። በአቋራጭ እነሱ ሊፈጥሩት የሚችሉት አደጋ ከባድ ነው የሚሆነው። መከላከያው የሚፈርስ ከሆነ ሀገሪቱ ከባድ ችግር ውስጥ ትገባለች የሚለውም በሪፖርቱ ላይ መካተቱ ተገልጿል። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለው አቋሙን አልቀየረም ሲሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገለጹ። እንደ በፊቱ 360 ዲግሪ አንከበብም ያሉት ዶክተር ደብረጽዮን ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምፈልገው ሲሉም ተደምጠዋል። ዶክተር ደብረጽዮን በወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥና ክልላዊና ዓለም አቀፍ ጉዳዮች ላይ ተወያይቶ አቅጣጫዎችን አስቀምጧል ብለዋል። ደብረጽዮን ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ አስተካክሏል ያሉ ሲሆን፣ ማስተካከያው ሰውን የሚቀይር ሳይሆን ለህዝቡ አገልግሎት የመስጠት ጉዳይ ነው ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ብለዋል። የፕሪቶሪያ ስምምነት አፈጻጸም የህወሓት የመጀመሪያው አጀንዳ ነው ያሉ ሲሆን፣ የተፈናቀሉ ዜጎችን የማስመለስ ስራ ከፌዴራል መንግስት ጋር በመተባበር እንደሚሰራም ተናግረዋል። አሁንም ቢሆን በትግራይ ግዛት የሚገኙ ወራሪዎችና ሰፋሪዎች ከመውጣት ይልቅ እየጨመሩ መጥተዋል ብለዋል። እነዚህ ጉዳዮች መፍትሄ እንዳያገኙ የፌዴራል መንግስቱ እያደናቀፈ ነው ሲሉ የከሰሰው ሲሆን፣ የተመላሾችን ስም ዝርዝር እንድናዘጋጅ ተነግሮን ነበር፣ ነገር ግን በፌዴራል መንግስቱ የዝግጁነት ጉድለት እስካሁን አልተመለሱም ብለዋል። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለው አቋሙን አልቀየርም ያሉ ሲሆን፣ ከኤርትራ ጋር በተያያዘም ሰላም ነው የምንፈልገው፣ ድንበሮቻችን የሰላም እንዲሆኑ እንሰራለን፣ በድንበር ያለው ህዝባችን ቦታውን ይዞ ማረስ ችሏል ብለዋል። አሁን ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም ያሉት ዶክተር ደብረጽዮን የፌዴራል መንግስት ሊሰራ ያልቻለውን ህዝቡ ራሱ ያደረገው ግንኙነት ነው ብለዋል። ከእንግዲህ በ360 ዲግሪ አንከበብም፣ ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምንፈልገው። የትግራይና ኤርትራ ግንኙነት ለጦርነት ሊሆን አይችልም ከሰላም ውጪም ብለዋል። ይህ በእንዲህ እንዳለ የቀድሞ የህወሓት አባልና የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ለደብረ ጽዮን መግለጫ አነጋጋሪ ምላሽ የሰጡ ሲሆን፣ በማህበራዊ ትስስር ገጻቸው ላይ በትግረኛ በሰጡት ምላሽም ደብረ ጽዮን እንደ በፊቱ 360 ዲግሪ አንከበብም ብለዋል። ይህ ማለት የሰሜን ጓደኞቻችን ነዳጅና ሸቀጣ ሸቀጥ ያቀርቡላችኋል ማለት ነው ወይ በማለት የተሳለቁ ሲሆን፣ ቀጥለውም ትግራይ ከተዘጋች ጦርነት እንገጥማለን እያላችሁ ነው ወይ በማለትም ጠይቀዋል። አቶ ጌታቸው ሌላኛው ያነሱት ጥያቄ ደቡባዊ የትግራይ ዞንን የተመለከተ ሲሆን፣ የደቡባዊ ዞን ህዝብ የሚያመጣው ነገር የለም በማለት ማስተካከያ እናረግበታለን ማለትስ ይህንንስ እያላችሁ ነው ወይ ብለዋል።
የጽምዶ ቅድመ አጀንዳ ማበላሻን ያሉት አቶ ጌታቸው ረዳ ጽምዶ አጀንዳ ላይ አንድ ጠማጅ እንጂ ከተጠማጁ ጋር እኩልነት የለም፣ ይህንንም እናያለን ሲሉ አስጠንቅቀዋል። አቶ ጌታቸው የጠገበው ማነቅ የሚል እንጂ ሌላ መፍትሄ የሌለው ቡድን ተጨማሪ የትግራይ ወጣቶች እንዲረግፉ፣ እንዲጠፉና ጸረ ሕዝብነት እንጂ የተሻለ መሪ ማምጣት አይችልም ሲሉም የቀድሞ ድርጅታቸውን ወንጅለዋል። የህዝባችን አንድነትና የትግራይ ሰራዊት አንድነት ከፈረሰ በኋላ የሌብነት ሰንሰለት ካላቸው አካላት ጋር የግርግርና የህወሓት አጀንዳ ማራመጃ መሆን የለበትም ሲሉ ለትግራይ ህዝብም ጥሪ አቅርበዋል። የትግራይ ሰራዊትና የተሻሉ የሰራዊቱ መሪዎች ከትግራይ ህዝብ መቆም አለባቸው ሲሉም አቶ ጌታቸው አሳስበዋል። አቶ ጌታቸው በመጨረሻም ይህ ቡድን ሲሉ የገለጹት ህወሓትን ትግራይን ይዟት ሳይጠፋ በፍጥነት እናጥፋውና እንከላከለው ሲሉም አስደንጋጭ ጥሪ አቅርበዋል። በመጨረሻም በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በክልሉ በቀጠለው ጦርነት ከስምሪት ቀጠናቸው የሚጠፉ ወታደሮች ቁጥር መጨመሩ የተነገረ ሲሆን በባህር ዳር ዙሪያ የነበሩ ሶስት አስር አለቃዎችና በርከት ያሉ ወታደሮች የፋኖ ኃይሎችን መቀላቀላቸው ተገልጿል። በተመሳሳይ በባህር ዳር ዙሪያ የኢስራ ቀበሌ ሊቀመንበርና ምክትል ሊቀመንበሩ እንዲሁም ሚሊሻዎች ፋኖችን እንደተቀላቀሉ ተነግሯል። በትላንትናው ዕለት ሞርታርና ሌሎች ወታደራዊ መሳሪያዎችን የያዘ ወታደራዊ መሪም በበለሳ የፋኖ ኃይሎችን መቀላቀላቸው የተገለጸ ሲሆን በሽበል በረንታ፣ ሰከላ፣ ወንበርማ፣ መተማና አርማጭሆ የሚሊሻና አድማ ብተና አባላት ከነትጥቃቸው የፋኖ ኃይሎችን መቀላቀላቸው ተነግሯል። ይህ በእንዲህ እንዳለ ትላንትና ከትላንት በስቲያ የተደረጉ ውጊያዎችን አስመልክቶ የፋኖ ኃይሎች መግለጫ የሰጡ ሲሆን በመግለጫቸውም በጎንደር ስማዳ በነበረው ውጊያ ከ65 በላይ የሚሆኑ የመንግስት ኃይሎች ሙትና ቁስለኛ መሆናቸውን ገልጸዋል። በተመሳሳይ እብናት በነበረው ውጊያ ከ60 በላይ የመንግስት ኃይሎች ላይ እርምጃ እንደወሰዱ አሳውቀዋል። በዛሬው ዕለትም ውጊያ እየተደረገባቸው ካሉ አካባቢዎች መካከል ራያ ቆቦና አካባቢው አንዱ ሲሆን ውጊያው ከሌሊቱ 10 ሰዓት እንደተጀመረና በአካባቢው የሚደረገው የትራንስፖርት እንቅስቃሴ በውጊያው ምክንያት ሙሉ በሙሉ እንደተቋረጠ የአካባቢው ነዋሪዎች ገልጸዋል። የፋኖ ኃይሎች ከቆቦ ከተማ በስተደቡብና በስተሰሜን ከሮቢት እስከ መንጀል ያሉትን ከተሞች መቆጣጠራቸው የተነገረ ሲሆን የመንግስት ኃይሎች አካባቢዎቹን መልሰው ለመቆጣጠር በከባድ መሳሪያ የታገዘ ውጊያ እያደረጉ እንደሆነ ተሰምቷል። ውጊያውን ተከትሎም የፋኖ ኃይሎች እስካሁን ሞርታርና ድሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎችን በምርኮ መያዛቸውን ያሳወቁ ሲሆን በተለይ ሮሚት አካባቢ አንድ ከፍተኛ ወታደራዊ አዛዥ ጉዳት ደርሰባቸው እንደተያዙም ገልጸዋል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።